በሰሜን ጎንደር ዞን የተፈናቃዮች ቁጥር እየጨመረ እርዳታ ግን እየቀነሰ ነው። በመቶ ሺዎች የሚቆጠሩ ሐሰተኛ ዲግሪዎች መኖራቸውን ለሕዝብ ተወካዮች ምክር ቤት ተነገረ። ከ2000 በላይ ኮንቴነሮች ከሕግ ውጭ ተሸጠዋል ተባለ። እነዚህን ሶስት ዜናዎች ልነግራችሁ ነው። አብራችሁን ቆዩ። ጤና ይስጥልን፣ እንደምን ቆያችሁ የቀሰም ሚዲያ ቤተሰቦች። ለቻናላችን አዲስ የሆናችሁ subscribe አድርጉ። ይህንን ቪዲዮም like እና share ማድረግ አትርሱ። ዜናዎቹን ከቀሰም ሚዲያ የማሰማችሁ አብርሃም በእውቀት ነኝ። ወደ ዝርዝር ዜናዎቹ አለፍኩ። በሰሜን ጎንደር ዞን የተፈናቃዮች ቁጥር እየጨመረ የእርዳታ አቅርቦት ግን እየቀነሰ ነው። የመገናኛ ብዙኃን ለአካባቢው ትኩረት አለመስጠታቸው ለእርዳታው መቀዛቀዝ ምክንያት እንደሆነ ተገልጿል። በአሸባሪው የትግራይ ወራሪ ቡድን ከሰሜን ጎንደር ዞን የተለያዩ ወረዳዎች ዜጎች ተፈናቅለዋል። ተፈናቃዮቹ በዳባት፣ ደባርቅና ዛሪማ ጊዜያዊ መጠለያዎችና ከዘመድ ተጠግተው ይገኛሉ። የመንግስት ሰራተኛ ተፈናቃዮች ደግሞ በኪራይ ቤት በብዛት ደባርቅ ላይ እንደሚኖሩ መረጃዎች ያመለክታሉ። ተፈናቃዮቹ እንደሚሉት ታዲያ ያሉበት የመጠለያ ሁኔታ የማይመች፣ በርካታ ጉድለቶች ያሉበትና ለጤና ችግር የሚዳርግ ነው። በተለይም በዛሬማ ጊዜያዊ መጠለያ በተደረገው ሁለተኛ ደረጃ ትምህርት ቤት በአንድ የመማሪያ ክፍል እስከ 70 ሰዎች እየኖሩ ነው። ይህ ደግሞ ካለው የወቅቱ የጤና ችግርና የንጽህና መጠበቂያ እጥረት ጋር ተዳምሮ ስጋት ደቅኖባቸዋል። ተፈናቃዮቹ ቁጥራቸው ከጊዜ ወደ ጊዜ እየጨመረ እንደሆነና በዚያው ልክና ፍጥነት በቂ ድጋፍ እየተደረገ አለመሆኑን ደግሞ የሰሜን ጎንደር ዞን አደጋ መከላከል ምግብ ዋስትና ድጋፍ የሚሹ ተጠሪ ጽሕፈት ቤት ኃላፊ ሰላምይሁን ሙላት ተናግረዋል። ኃላፊው ለቀሰም ሚዲያ በሰጡት መረጃ መሰረት የተፈናቃዮች ቁጥር በየጊዜው እየጨመረ አሁን ላይ ከ139,300 በላይ ደርሷል። ተፈናቃዮች ከአዲ አርቃይ፣ ጠለምት፣ ማይጠብሪና ሌሎችም በትግራይ ወራሪ ቡድን ቁጥጥር ስር ባሉ አካባቢዎች የመጡ መሆናቸውን የገለጹት አቶ ሰላሚሁን ከፍተኛ ቁጥር ያለው ተጨማሪ ተፈናቃይ እየገባ ቢሆንም በዚያው ልክ ድጋፍ እየቀረበ አለመሆኑን ገልጸዋል። የሚመጣውን እርዳታ በፍትሐዊነትና በፍጥነት ለማድረስ እየተሰራ እንደሆነ የገለጹት አቶ ሰላሚሁን በተለይ ከጤና አንጻር የዞኑ ጤና ተቋማት በነጻ ሕክምና እየሰጡ እንደሆነ ተናግረዋል። የጎንደር ዩኒቨርሲቲ ሪፈራል ሆስፒታል ግን ተፈናቃዮችን ተቀብሎ እያከመ አለመሆኑ ችግር እንደሆነባቸው አንስተዋል። እርዳታ በበቂና በፍጥነት እየደረሰ ያልሆነው የመገናኛ ብዙኃን ለአካባቢው ትኩረት ባለመስጠታቸው ሊሆን እንደሚችልም ስጋታቸውን ገልጸዋል። የዞኑ ነዋሪዎችም በሕግ ማስከበር ዘመቻውም ሆነ በህልውና ዘመቻ ወቅት የአዲ አርቃይ ግንባር ተመጣጣኝ የዘገባ ሽፋን አለማግኘቱን በቅሬታ መልኩ እየገለጹ ነው። በመቶ ሺዎች የሚቆጠሩ ሐሰተኛ የትምህርት ማስረጃዎች መኖራቸውን ትምህርት ሚኒስቴር አስታወቀ። ትምህርት ሚኒስቴር ዛሬ 9 ወራት የዕቅድ አፈጻጸሙን ለሕዝብ ተወካዮች ምክር ቤት አቅርቧል። በዚህ ጊዜ ለምክር ቤቱ ገለጻ ካደረጉት መካከል የትምህርትና ስልጠና ባለስልጣን ዋና ዳይሬክተር ዶክተር አንዱዓለም አድማሴ በመቶ ሺዎች የሚቆጠሩ የመጀመሪያ ዲግሪዎች ማስረጃ ሐሰተኛ መሆኑን ተናግረዋል። ባለፉት 9 ወራት በተደረገ ስራ የሁሉም የትምህርት ተቋማትና ተማሪዎቻቸው ማስረጃ ወደ database መግባቱን የተናገሩት ዶክተር አንዱዓለም በግሉ የትምህርት ዘርፍ የባለሀብቱና የባለስልጣናት የጥቅም ጥምረት ጥራትን ለማስጠበቅ ፈተና መሆኑን አመላክተዋል። አንዳንድ መምህራን በ3ና 4 ትምህርት ተቋማት ለእውቅና ማግኛ እያስተማሩ ተቀጥረውና ማስረጃቸውን አከራይተው መገኘታቸውንም ጠቁመዋል። በመላው ኢትዮጵያ በመቶ ሺዎች የሚቆጠሩ ሐሰተኛ የዲግሪ ማስረጃዎች እንዳሉ የገለጹት ዶክተር አንዱዓለም መሰብሰብ ያለበት በብዙ መቶ ሺዎች የሚቆጠር ሐሰተኛ ዲግሪ አለ። በዚህም የክልል ቢሮዎች አንዳንድ ክፍሎች ሊዘጉ ይችላሉ። የሚያሳዝነው ግን የወረዳ ካቢኔዎችም ዳኞችም በዚህ ውስጥ መኖራቸው ነው ብለዋል። ለሕዝብ ተወካዮች ምክር ቤት ባቀረቡት ገለጻ ለባለስልጣኑ ከቀረቡ 7459 ጥቆማዎች መካከል 504ቱ ሐሰተኛ የዲግሪ ማስረጃ ይዘው መገኘታቸውንም ለአብነት አንስተዋል። 64 ተማሪዎችን ያለአግባብ መዝግቦ እያስተማረ የተገኘን ተቋም ፍርድ ቤት በ100 ብር ብቻ እንደቀጣው በመግለጽም የትምህርት ጥራትን አደጋ ላይ የሚጥል ተግባር መበራከቱን አሳይተዋል። የትምህርት ጥራትን ለማስጠበቅ የጤና ሚኒስቴር፣ መከላከያ ሚኒስቴር፣ የፌዴራል ፖሊስ፣ ክልሎች የያዟቸውን ዩኒቨርሲቲዎችና ኮሌጆች ለመንጠቅ ስለመታቀዱም ዶክተር አንዱዓለም ለምክር ቤቱ ገልጸዋል። በኢትዮጵያ በየዓመቱ በመቶ ሺዎች የሚቆጠሩ አዳዲስ ምሩቃን ከዩኒቨርሲቲዎችና ኮሌጆች ይወጣሉ። በዚያው መጠን ግን በሐሰተኛ የትምህርት ማስረጃዎች የስራ መደቦች ስለሚያዙ የቅጥር ዕድል አለመኖሩን ምሩቃኑ ይገልጻሉ። የኢንቨስትመንት መሬት ወስደው ወደ ልማት ያልገቡ 23 ባለሀብቶች ከተማ አስተዳደሩ መሬት ነጥቋቸዋል። በባህር ዳር ለኢንዱስትሪ ልማት ኢንቨስትመንት መሬት ወስደው በውላቸው መሰረት ወደ ልማት ያልገቡ 23 ባለሀብቶችን የወሰዱትን መሬት እንደነጠቃቸው ከተማ አስተዳደሩ አስታውቋል። ሌሎች 49 ባለሀብቶች ደግሞ እስከ አንድ ዓመት ጊዜ ወደ ስራ እንዲገቡ ማስጠንቀቂያ ተሰጥቷቸዋል። የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ታጥረው በተቀመጡ የኢንቨስትመንት መሬቶች በህገወጥ መንገድ የመስሪያ ሸዶች እየተጠቀሙ ባሉ ግለሰቦችና ለማህበራት የቤት መስሪያ ቦታ ለመስጠት እየተከናወኑ ባሉ ስራዎች ዙሪያ ዛሬ ለመገናኛ ብዙኃን መግለጫ ሰጥተዋል። በከተማው ለኢንዱስትሪ ልማት ኢንቨስትመንት መሬት ወስደው ወደ ልማት ያልገቡ 72 ባለሀብቶች ላይ እርምጃ መወሰዱን ምክትል ከንቲባው ገልጸዋል። ከእነዚህ ውስጥ 23ቱ ባለሀብቶች የወሰዱት መሬት ተነጥቆ ወደ መሬት ባንክ ገቢ ተደርጓል ብለዋል። እርምጃ የተወሰደባቸው ባለሀብቶች መሬቱን የወሰዱት ከከተማ ኢንዱስትሪ መንደር እንደሆነና በሚፈለገው ጊዜ ወደ ስራ አለመግባታቸው እንዳስነጠቃቸው ገልጸዋል። በሌላ በኩል የባህር ዳር ከተማ አስተዳደር ከ1997 ዓ.ም ጀምሮ የመስሪያ ኮንቴነር ወስደው ለረጅም ዓመታት በህገወጥ መንገድ እየተጠቀሙ ባሉ ግለሰቦች ላይ እርምጃ ለመውሰድ የሚያስችል ስራ መጀመሩን ገልጸዋል። በኮንቴነሮቹ ከ5 እስከ 7 ዓመታት ሰርተው ራሳቸውን በመቀየር ኮንቴነሩን ለሌላ ስራ ፈላጊ መልቀቅ ሲገባቸው ከተፈቀደላቸው ጊዜ በላይ ይዘው መቆየታቸው ተመላክቷል። ከ2000 በላይ ኮንቴነሮች ለሶስተኛ ወገን በማስተላለፍና በሌሎችም ምክንያቶች ችግር የፈጠሩ መኖራቸው በማስረጃ ተረጋግጧል ያሉት ዶክተር ደረስ ከግለሰቦቹ ሼዶቹን በመቀማት ለሌሎች ስራ ፈላጊዎች እንደሚሰጥ አስታውቀዋል። በሌላ በኩል የከተማ አስተዳደሩ ከ2006 ዓ.ም ጀምሮ ለተደራጁ ከ600 በላይ የመኖሪያ ቤት ህብረት ስራ ማህበራት ቦታ ለመስጠት ዝግጅት ማጠናቀቁን ገልጸዋል። ቦታው ለማህበራቱ እስካሁን ያልሰጠው መምህራን መክፈል የሚገባቸውን የካሳ ክፍያ ባለማጠናቀቃቸው ነው። የሚጠበቅባቸውን የካሳ ክፍያ እንዳጠናቀቁ ለማህበራቱ የቦታ መስጠት ስራው ይጀምራል ብለዋል ያለው ኢዜአ ነው። መምህራኖቹ መቼ ካሳ ከፍለው እንደሚያጠናቅቁ ዘገባው ፍንጭ አልሰጠም። ከመምህራን ውጭ ካሳ ከፍለው የሚጠባበቁት ለምን እንደማይስተናገዱም የተባለ ነገር የለም። መምህራን ካሳ መንግስት እንደሚከፍልላቸው ቃል ተገብቶ የነበረና ከዚህ ቀደምም የወሰዱ መምህራን ያለ ካሳ ቦታ እንዳገኙ ቢታወቅም ዘንድሮ ራሳቸው እንዲከፍሉ ተጠይቀዋል። ምክንያቱ ግን አልተገለጸም። ዜናው በቃ። በሰላም